ለበርካታ ዜጎች ሕልፈት፣ በመቶ ሺዎች ለሚቆጠሩት ደግሞ ከቀያቸው ተፈናቀሉ። ዛሬም ቀላል የማይባል ቁጥር ያላቸው ዜጎች በመጠለያ ጣቢያዎች ውስጥ አሉ። የሕዝብ ተወካዮች ምክር ቤትም በኦሮሚያና ሶማሌ ክልል በተፈጠረው ግጭት ምክንያት የተፈናቀሉ ዜጎችን ሕይወት የሱፐርቪዥን ቡድን መድቦ ጉዳዩን ተመልክቶታል። በሁለቱ ክልሎች በሚገኙ 9 ዞኖች 16 ወረዳዎች ተፈናቃዮች የተጠለሉባቸውን 21 የከተማና ገጠር ቀበሌዎች ቃኝቷል። ከችግሩ መፈጠር በኋላ የኦሮሚያና የሶማሌ ክልል ሕዝብ ድጋፍ ማድረጉን ተጎጂዎቹ ለቡድኑ ተናግረዋል። ይሁንና በኦሮሚያ በአዳራሽና በትምህርት ቤት የተጠለሉ ተፈናቃዮች ቁጥራቸው ከቦታው ጋር ባለመመጣጠኑ ለጤና ችግር ተጋልጠናል ብለዋል።
ሕክምና ላይ ትክክል ነው። በጣም ከፍተኛ የአካል ጉዳት ደርሶባቸው በከፍተኛ ሆስፒታል ሕክምና ሊያገኙ የሚገባቸው ዜጎች አሉ፣ እንዲያገኙም የተደረጉ አሉ የነጻ ሕክምና። ያንንም በተሟላ መንገድ ደግሞ ያላገኙ አሉ።
በመጠለያ ጣቢያዎቹ ተላላፊ በሽታዎች በወረርሽኝ መልክ እንዳይከሰቱ የአጎበር እደላ እንዲሁም እንደ አተት ላሉ ተላላፊ በሽታዎችን ለመከላከል የመድኃኒት እደላም ተደርጓል። ይህ መሆኑ ተላላፊ በሽታዎች እንዳይከሰቱም አድርጓል። ቡድኑ ግጭቱ በትምህርት ላይ ከፍተኛ ተጽዕኖ ያሳደረ መሆኑንም ገልጿል። በቦረና ዞን ሞያሌ ከተማ ባለ ሁለተኛ ደረጃ ትምህርት ቤት 40% ተማሪዎች ብቻ ትምህርት ይከታተላሉ። የተፈናቃይ እንስሶችን በተመለከተ የኦሮሚያ አርብቶ አደሮች በግጦሽና በውሃ ሰፊ ችግር እንዳልደረሰባቸው ገልጿል። በሶማሌ በቂ የሆነ የውሃ መኖና የጤና አገልግሎት ማግኘት እንደተቸገሩ ተናግረዋል። የሱፐርቪዥን ቡድኑ ባቀረበው አስተያየትም አሁንም ውጥረቱ ስላልረገበ መንግስት ትኩረት ይስጠው፣ በሁለቱ በኩል ያሉ አጥፊዎች ለሕግ ይቅረቡ፣ የህዝቡን የመረዳዳት ባህል ተጠቅሞ መንግስት ተፈናቃዮችን ማቋቋም ላይ ትኩረት ያድርግ፣ በህዝቦች መካከል የሰላም ኮንፈረንስ ተጠናክሮ ሊቀጥል ይገባል የሚሉና ሌሎች ምክረ ሀሳቦችም ቀርበዋል። ሪፖርቱን ተከትሎ የምክር ቤቱ አባላት ጥያቄዎችን አንስተዋል። አባላቱ ለምንድነው አጥፊዎች በአፋጣኝ የማይጠየቁት? የፌዴራል መንግስት ድጋፍ አነስተኛ ነው፣ እርሱም ቢሆን የዘገየ ነው ብለዋል። የፌዴራልና የአርብቶ አደሮች ጉዳይ ሚኒስትሩ አቶ ከበደ ጫኔ በቂ ባይሆንም የፌዴራል መንግስት ድጋፍ አድርጓል ይላሉ።
በየጊዜው ተፈናቃይ እየጨመረ ስለሚሄድ የሚሄደው እርዳታ መጠን በቂ አልነበረም። ግን ከመስከረም 8 ጀምሮ በተከታታይ ተፈናቃዮች ባሉበት የዕለት ደራሽ እርዳታ እንዲቀርብ ለማድረግ ሙከራዎች ተደርገዋል። ከ3 እስከ 4 የቡድን አባላት ያሉት 5 የሕክምና ቡድኖች ከፌደራል ተልከው ከክልሉ የሕክምና ቡድኖች ጋር በጋራ እንዲሰማሩ ተደርገዋል። ከፌደራል ፖሊስ ደግሞ ወንጀል ድርጊት የፈጸሙ ተጠርጣሪዎችን የሚያጣራ የምርመራ ቡድኖች ወደ ታች ሂደው የማጣራቱን ስራ እንዲሰሩ ተደርጓል።
የአደጋ ስጋት ስራ አመራር ኮሚሽን የሁለቱ ክልሎች የቆዳ ስፋት፣ የመረጃ አለመገኘት፣ የተፈናቃይ ቁጥር በየጊዜው መብዛትና ተሽከርካሪዎች እርዳታ ጭነው ሲሄዱ መንገድ ላይ መታገት ችግር መሆኑን አንስተዋል። ይሁንና ይላሉ ኮሚሽነር ምትኩ ካሳ፣ የፌዴራል መንግስቱ ለሁለቱ ክልሎች የ898 ሚሊዮን ብር ድጋፍ አድርጓል ብለዋል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን አመራሩ የችግሩ አቀጣጣይ ነበር፣ ይህም አሳዛኝ ነው፣ ተፈናቃዮችን ለማቋቋም 500 ሚሊዮን ብር መንግስት ድጋፍ ያደርጋልን ብለዋል።
ቅርብ ጊዜ ከፍተኛው አመራር የኢህአዴግ ስራ አስፈጻሚ ኮሚቴ ገምግሞ ወደ ስምሪት ሲወጣ ቁጥር 1 ላይ የያዘው አጀንዳ በኦሮሚያና ሶማሌ አዋሳኝ አካባቢዎች የተፈጠረውን ግጭት እልባት ከማስገኘትና ዘላቂ መፍትሄ እንዲያገኝ የተፈናቃዮቹን መልሶ ከማደራጀት ጋር የተያያዘ ኃላፊነት እንዲወሰድ ተደርጎ ኮሚቴውን የበለጠ የማጠናከር ስራ ተሰርቷል።
በትላንት ምሽቱ ፋና ዘጠናችን የሱፐርቪዥን ቡድኑ ሪፖርቱን ለምክር ቤቱ ማቅረብ ከነበረበት ጊዜ ለምን ዘገየ ብለን ጠይቀንም ነበር።
ትክክል ነው። ይሄ supervision ሲደረግም ለችግሩ እልባት ለመስጠት ነው እና በአንድ ሳምንት ቆይታችን ያየነው ነገር ጥሩ አልነበረም። አፋጣኝ የሆነ የመንግስት ምላሽ እንደሚያስፈልገው ተረድተናል እና የ supervision ቡድን አባላት እንደተመለስን ሪፖርት ለማጠቃለል የሶስት ቡድን ቢያንስ 2 ቀን 3 ቀን መጠቀም ያስፈልጋል። ነገር ግን ያንን አልመረጥንም። የሁኔታውን አስቸጋሪነት አፋጣኝ intervention ም እንደሚያስፈልግ በቃል ለምክር ቤቱ አመራሮች ወዲያውኑ እንደመጣን ነግረናል። ለግብረ ኃይሉ ኮሚቴ አባላት ሪፖርቱ ላይ ተወያይተናል። እነሱም ዛሬ ውይይቱ ላይ እንዳዳመጣችሁት የ supervision ኑን ቡድን ሪፖርት መሰረት አድርገን አንዳንድ ስራዎችን ሰርተናል ብለው ነው ያቀረቡትና ለአስፈጻሚው አካል አድርሰናል። የቀረው ነገር ምንድን ነው? የምክር ቤት አባላት አውቀው አቅጣጫ እንዲሰጡ፣ ለምክር ቤት አባላት ግን በወቅቱ አልቀረበም። ምክንያቱም ይሄ የአስፈጻሚው መገኘት በስራ ምክንያት መገኘት ባለመቻላቸው ነው።
አቶ ደመቀ መንግስት ህብረተሰቡ ችግሩን ለመቆጣጠር ያደረገውን ጥረት አድንቀው የግጭት ቀጠናውን ከቀውስ ነፃ ለማድረግ ፌዴራል መንግስት ጣልቃ ገብቶ ይሰራልን ብለዋል።